ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ ማሳያችሁ AliExpress ላይ እንዴት login አርጋችሁ ወይም sign up አርጋችሁ እንዴት እቃ order ማድረግ እንደምትችሉ ነው ማለት ነው። መጀመሪያ ወደ AliExpress application ኑ ወይም ደግሞ website ኡ እንገባለን። እኔ ያው application ኑን ስላወረድኩት በሱ እጠቀማለሁ። ስንገባ መጀመሪያ home ላይ እንደዚህ ያሳየናል። ከዛ ያው account መክፈት ስላለብን account የሚል ውስጥ እንገባለን። ያው እዚህ ጋር እንደምታዩት "Your first order starts at just $0.99 with free shipping included"፣ free shipping ሆኖ በ0.99 ዶላር ብዙ እቃዎችን ታገኛላችሁ ይላል። 70% ቅናሽ አለው ማለት ነው። አንድ ስገቡ ለአንድ እቃ ማለት ነው። ከዛ ያው አንድ አንድ ያን እንትን ካላችሁ በኋላ እቃው እኩል ይሆናል ዋጋው ከሁሉም ጋር ማለት ነው። እና እስቲ login እናርግ። ያው sign up አድርገናል ማለት ነው። Sign up ስታደርጉ እንደዚህ ያሳያችኋል ማለት ነው። ከላይ account ኣችሁን ጽፉ። ከዛ በመጀመሪያ እቃ order ከማድረጋችን በፊት ማየት ያለብን ነገር ምንድን ነው? እዚህ ጋር የ setting ምልክቷ አለች። እዚች ጋር እንገባለን። ከዛ shipping address ኣችን እናስተካክላለን። ማለትም ወዴት እቃው ወዴት መምጣት እንዳለበት ማለት ነው። እና እኔ የምኖርበት አካባቢ ደግሞ አቃቂ ቃሊቲ ስለሆነ በአቃቂ ቃሊቲ ሞላለሁ። እናንተ ደግሞ ያው አዲስ አበባ የምትኖሩ ከሆነ ደግሞ ወይም ደግሞ ወደ አዲስ አበባ እቃው እንዲመጣ የምትፈልጉ ከሆነ የአዲስ አበባን ትሞላላችሁ። የሁለቱንም ሞልቼ ያሳያችኋለሁ። Contact name ላይ የ contact ስማችሁን ትጽፋላችሁ፣ mobile number ኣችሁን ወይም ተደውሎ እቃው ደርሷል የሚባለው ሰውዬ ማለት ነው፣ እሱን ታስገባላችሁ። አድራሻ ይላችኋል። እዚህ ጋር አዲስ አበባ ከሆናችሁ አዲስ አበባ፣ አቃቂ ቃሊቲ ከሆነ አቃቂ ቃሊቲ፣ state or province ላይ አቃቂ ቃሊቲ ከሆነ አቃቂ ቃሊቲ፣ አዲስ አበባ ከሆነ አዲስ አበባ፣ city የሚለው ላይ ደግሞ ለሁለቱም አዲስ አበባ ነው የምንለው። እዚህ ጋር zip code ላይ ለአዲስ አበባ ከሆነ 1000 ነው zip code ኡ። ለአቃቂ ቃሊቲ ደግሞ ከሆነ 1230 ነው። ይህንን ሌላም ቦታ የምትኖሩ ሰዎች ጉግል ላይ ማግኘት ትችላላችሁ፣ ኮዱ እንዴት ማግኘት እንደምትችሉ ማለት ነው። ከዛ እሱን ከጨረሳችሁ በኋላ መጨረሻ ላይ set as default shipping address የሚለውን on ታደርጋላችሁ። ከዛ save ትሉታላችሁ ማለት ነው። እና save ካላችሁት በኋላ ትወጣላችሁ። ከዛ ደግሞ price ኡ፣ የእቃው price እንዴት currency ው ወይም price ኡ እንዴት እንደሆነ ወይም ምን እንደሆነ በምን ሀገር እንደሆነ ለማወቅ ደግሞ እዚህ ጋር ይኸው currency የምትለዋለች። Currency የምትለዋን እንነካለን። ከፈለጋችሁ በ Canadian dollar፣ ከፈለጋችሁ በ Europe፣ ከፈለጋችሁ በ British pound፣ በፈለጋችሁት በኢትዮጵያ ማድረግ ይቻላል። ለምሳሌ በ USD dollar ወይም በ US dollar እንሞክረው። ያው ከዛ ሁሉም እዚህ ጋር በ US dollar ይሆናል price ኣቸው ማለት ነው። ከዛ ይኸው እንደምታዩት account ከፍተናል፣ setting ኣችንን አስተካክለናል። ሌላ እቃውን እንዴት እንደምናዝ አሳያችኋለሁ ማለት ነው። እና እቃውን ስናዝ በመጀመሪያ እናያለን። ለምሳሌ አሁን by the way ለእኔ እንደሚመጣልኝ አይደለም ለእናንተ ይመጣላችሁ። እኔ አንዴ login ስላረኩኝ ከዚህ በፊት እቃ ስላዘዝኩበት ነው እንደዚህ የጨመረው ዋጋው። ለእናንተ በጣም በቅናሽ ነው ይመጣላችሁ። ለምሳሌ አሁን የፀጉር ስፖንጅ ላሳያችሁ። እዚህ ጋር መጀመሪያ እቃውን ከመግዛታችሁ በፊት በጣም ማየት ያለባችሁ ነገር review ነው። Review ላይ ስንት ሰው ወይም ደግሞ እስቲ ምን ያህል satisfied ሆኗል፣ እቃው እንዴት እንደመጣላችሁ ምናምን ገብታችሁ ታያላችሁ። ከዛ ይሃ የምትፈልጉት እቃ መሆኑን አለመሆኑን check ታደርጋላችሁ ማለት ነው። አንዳንዴ ከላይ ሰዓቱን smart watch ያስቀምጡና ውስጥ ስትገቡ እንትኑ ቀበቶን ያሳያችኋል ማለት ነው። ስለዚህ review በጣም ወሳኝ ነው። Review የሌለውን ባትገዙ መክራችኋለሁ፣ ግን እርግጠኛ ከሆናችሁበት እና ይሄ እንደምታዩት ነው። እዚህ ጋር review ን አይተናል፣ አሪፍ ነው። ሌላ ደግሞ ምን እናያለን? እዚህ ጋር rate ያደረጉትን 13 rating 4.2 ምናምን የሚለውን rate ከስንቱ rate እንዳደረጉት ምናምን እናያለን። ከዛ ደግሞ የሚቀንስ ከፈለግን ደግሞ ይሄንን መጨረሻ ላይ እንወስድና እዚህ ጋር ሲመጣልን find similar የሚላለን እዚህ ጋር። ከዛ price የምትለዋን ስንነካት ቅናሹን ያመጣልናል ማለት ነው። እዚህ ጋር 1.3 ነበር፣ እዚህ ጋር 0.5 አድርጎ ቅናሹን ያመጣልናል ማለት ነው። ስለዚህ ቅናሽ ከፈለግን እንደዚህ ማድረግ ነው።
እና ደግሞ ከዛ እዚህ ጋር cart ላይ add ማድረግ ከፈለግን ወይም ደግሞ እቃዎችን አንድ ቦታ ላይ አጠራቅመን አንድ ላይ order ማድረግ ከፈለግን add to cart የሚለውን እንነካለን። ካልሆነ ግን እቺን እቃ ብቻ እዚሁ መግዛት ከፈለግን buy now የሚለውን እንነካለን። ከዛ color እንመርጣለን። ለምሳሌ እቺኛዋን ወይ እቺኛዋን። ከዛ የምትፈልጉትን የእቃ ብዛት ነው። ለምሳሌ ሁለት የምፈልጉ ሁለት፣ ሶስት ከሆነ የምፈልጉት ሶስት፣ አንድ ይበቃል። አሁን continue እንለዋለን። ከዛ እንደዚህ ይመጣላል ማለት ነው። ከዛ እዚህ ጋር payment method የሚለው ላይ እኔ ስለሞላውበት ነው። ለእናንተ የሚመጣላችሁ ምንድነው? እዚህ ጋር add a new card የሚለው ይመጣላችኋል። ከዛ add a new card የሚለውን ትነካላችሁ። ለእናንተ ይመጣላችሁ ይሄ ነው። ወይም ከፈለጋችሁ ደግሞ እዚህ ጋር list አለ የምትከፍሉበት። ከፈለጋችሁ Mastercard፣ Visa card እዚህ ጋር ባሉት ኦፕሽኖች የፈለጋችሁትን ነክታችሁ መክፈል ትችላላችሁ። ከዛ እዚህ ጋር card number ኡን ታስገባላችሁ። Card number ኡን ቁጥሩ ማለት ነው፣ እዛ ካርዱ ላይ ያለው Mastercard ኡ ላይ እና card holder name ኡን ሎቹ እንዳለ ታስገቡና save and confirm ትሉታላችሁ። Account ኣችሁ ውስጥ ብር ካለው payment successful ይላችኋል ማለት ነው። እና ደግሞ እዚህ ጋር Mastercard የለንም የምትሉ ከሆነ Mastercard እንዴት በነፃ ማውጣት እንደሚቻል በሌላ ቪዲዮ ሰራላችኋለሁ። እና ከዛ ሌላ ደግሞ የምናየው ነገር እዚህ ጋር search ማድረጊያው ላይ ገብታችሁ የሆነ item search አደረጋችሁ። ለምሳሌ smart watch እና ነው። ከዛ እዚህ ጋር እቃዎቹን free shipping የሆነውና ያልሆነውን መለየት ካቃታችሁ እዚች ጋር free shipping የምትለዋን click ታደርጋላችሁ። ከዛ free shipping የሆኑትን item ኦች ያመጣላችኋል። ከዛ ደግሞ ደግማችሁ እዚህ ጋር ቅናሽ ከፈለጋችሁ price የምትለዋን በጣም ቅናሽ ዋጋ ያሉትን ያመጣላችኋል ማለት ነው። በውድ ዋጋ ከፈለጋችሁ ደግሞ ያው እቺን ደግማችሁ price የምትለዋን ደግማችሁ ስነኳት ያው 436 በጣም በውድ ነው፣ ግን እኛ ቅናሽ ስለምንፈልግ የመጀመሪያውን price እነካለን። ከዛ እዚህ ጋር best match የሚለውን ከነካችሁ ደግሞ አሪፍ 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 የሆኑትን best የሆኑትን ያመጣላችኋል። Top sale ደግሞ በጣም እየተሸጡ ያሉትን ያመጣላችኋል። እንደፈለጋችሁ option ኑ መቀየር ትችላላችሁ። ሌላ ደግሞ ያልነገርኳችሁ በጣም ማየት ያለባችሁ እቃ በምገዙበት ሰዓት free shipping ነው። እዚህ ጋር ሁሌ ወደ ታች ወረድ ትሉና እዚህ ጋር free shipping የሚለውና ማለቱና አለማለቱን ሁሌ check ማድረግ አለባችሁ። ምክንያቱም እናንተ በቃ ምንም shipping የለውም ብላችሁ አስባችሁ የሆነ እቃ ከገዛችሁ በኋላ ብሯችሁን ቁርጥ ነው የሚያደርግባችሁ። ስለዚህ free shipping የሚለውን ሁሌ ማየት አለባችሁ። አሁን smart watch ነው። ወደ ታች ታደርጉትና እዚህ ጋር shipping የሚለው ላይ ስናየው US $3 ይላል። ስለዚህ እንደዚህ አይነት እቃዎችን ማየት አለብን እዚህ ጋር ማለት ነው። እዚህ ጋር free shipping ማለታቸውና አለማለታቸውን check ማድረግ አለብን ማለት ነው።
So guys,
ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ ደግሞ እንዴት Mastercard በስልካችን በነፃ እንደምናወጣና ከ AliExpress ላይ እንዴት እቃ order እንደምናደርግ አሳያችኋለሁ። አንዴ ከመጨረሳችሁ በፊት like፣ share፣ subscribe አድርጉልኝ። አመሰግናለሁ።